ዘመኑ 1967 ዓ.ም። በወቅቱ የጊዜያዊ ወታደራዊ መንግስት ደርግ የስልጣን መንበሩን ከተቆናጠጠ የዓመት እንኳን ዕድሜን አላስቆጠረም። በዚህ ወቅት ሁለት ወንድማማቾች በደርግ እቅድ ዙሪያ በቤታቸው እየመከሩ ሳለ ታናሽየው ወንድም አንዲት ጠቃሚ ሀሳብን ያመነጫል። ወንድማማቾቹ ሌተና ኮሎኔል ብርሃኑ ባየህና ታናሽ ወንድማቸው ፍስሐ ባየህ ነበሩ። ፍስሐ ባየህ ያመነጨው ሀሳብ ህዝቡን ለማንቃት የተማሪዎች የስራና የእውቀት ዘመቻ ይካሄድ የሚል ነበር። ሌተና ኮሎኔል ብርሃኑ ባየህ ይህንን ሀሳብ በደርግ ስብሰባ ላይ አቀረቡ። ሀሳቡ ኢትዮጵያ ትቅደምን ለማስረጽ ጠቃሚ ሆኖ ስለተገኘ ተቀባይነትን አግኝቶ የዘመቻው ጥናትና ሌሎች ተግባራት ተጀመሩ። የእድገት በህብረት የእውቀትና የስራ ዘመቻ የጥናት ቡድን እንዲከታተል ደርግ በሌተና ኮሎኔል ብርሃኑ ባየህ የሚመራና የመቶ አለቃ በእውቀቱ ካሳና የአስር አለቃ ንጉሴ ነጋሳ የሚገኙበት የደርግ አጥኚ ቡድን በየቀኑ ከሌላው አጣዳፊ ስራ ጋር እያጣመረ ስራውን መከታተል ያዘ። የጥናት ቡድኑ ዶክተር ኃይሌ ወልደ ሚካኤል፣ ዶክተር ኃይለ ገብርኤል ዳኜ፣ ዶክተር አስፋው ደስታና አቶ ይርጋ ገብሬን ያካተተ ሲሆን ከመሬቱ ጥናት ጎን ለጎን የዘመቻውን ጥናት ኃላፊነት ተሰጠው። በጥናቱ የዘመቻው ጠቅላይ መምሪያና በርካታ የተለያዩ መመሪያዎች እንዲኖሩት የተመለከተ ሲሆን ድርጅታዊ መዋቅርና የስራ መመሪያም ተዘጋጀለት። መመሪያዎቹ የታቀደውን ስራ በተግባር ይተረጉማሉ ተብሎ የታሰቡ ናቸው። ዘመቻው የኢትዮጵያ ትቅደም ዓላማን በዝርዝር ማስረዳት፣ መሰረተ ትምህርትን ማስተማር፣ ዘመናዊ የእርሻ ቴክኖሎጂን ማሳየት፣ መሰረታዊ የጤና ጥበቃ ትምህርትን ማስተማር፣ የተሻሻለ የኑሮ ዘዴን ማሳየት፣ የህብረት ሥራ ማኅበራትን ማደራጀት፣ ዘመናዊ ቴክኖሎጂን ማስተማር፣ ክሊኒክና ድልድይ መስራትና ሌሎችንም ያካተተ ነው። ስለ ዘመቻው ዓላማ ለማስረዳትም ጥቅምት 7 ቀን 1967 ዓ.ም የዘመቻው መታቀድ ለሕዝብ ተገለጸ።
የለውጡን መነሻና መድረሻ ባለፈው ስርዓት ሲበዘበዝና ሲጨቆን ሰብአዊ ክብሩ ተገፎ ሲዋረድ ለኖረው አርሶ አደርና ላብ አደር ለማድረስና በጎኑ ከቆመው መለዮ ለባሽና ተራማጅ ኃይሎች ጋር በመተባበር የሚያነቁት፣ የሚያስተምሩት፣ አለሁልህ የሚሉትና የመደብ ጠላቶቹን የሚያንበረክኩለት ተማሪዎች መሆናቸው ስለታመነበት የእድገት በህብረት የእውቀትና የሥራ ዘመቻ ሐሳብ ተጸነሰ።
ጥቅምት 16 ቀን 1967 ዓ.ም የእድገት በህብረት የእውቀትና የሥራ ዘመቻ ጠቅላይ መምሪያ ስራውን የጀመረ ሲሆን ከደርግ አባላት መካከልም ሻለቃ ኪሮስ አለማየሁ ዘመቻውን እንዲመሩ በሊቀ መንበርነት ተመደቡ። ከሻለቃ ኪሮስ አለማየሁ ጋርም ሻለቃ ዳዊት ወልደ ጊዮርጊስ፣ ዶክተር አስፋው ደስታ፣ አቶ ጌታቸው ግዛው፣ ዶክተር ኃይሌ ወልደ ሚካኤልና ወይዘሮ ገነት ገብረ ክርስቶስ አብረው ተመደቡ። የኢትዮጵያ ህብረተሰባዊነት በታወጀ በማግስቱ ታህሳስ 12 ቀን 1967 ዓ.ም የእድገት በህብረት የእውቀትና የሥራ ዘማቾች መንግስት ያደላቸውን ዩኒፎርምና አርማ ያለው ቆብ ይዘው ጃንሆይ ሜዳ ላይ በተዘጋጀው የስንብት ስነ ስርዓት ላይ በሺዎች የሚቆጠሩ ወጣቶች በሦስቱ የጊዜያዊ ወታደራዊ መንግስት ሊቃነ መናብርትና ጥሪ በተደረገላቸው የሀገር ውስጥና የውጭ ሀገር እንግዶች ፊት የሰልፍ ትርኢታቸውን አሳዩ። ዘማቾቹ አዲስ የተሰፋላቸውን የደንብ ልብስ ለብሰው መለዮ አድርገው ኮዳ ከቀበቷቸው ላይ አንጠልጥለው ዕቃቸውን በሻንጣ ሸክፈው አዲስ አበባን በአውቶቡስና በአውሮፕላን ለቀው ወጡ። በአገሪቱ በአራቱ ማዕዘናት ተሰማሩ። 2 ዓመታት በቆየው የእድገት በህብረት ዘመቻ ወጣቱ ዛፍ በመትከል፣ መሰረተ ትምህርት በማስተማር፣ ገበሬውን በማደራጀት፣ የእርሻ መሬት በማደላደሉ ረገድ ከፍተኛ ሚናን ተጫውቷል። የእድገት በህብረት የእውቀትና የሥራ ዘመቻ የተጀመረው ከ50 ዓመት በፊት ልክ በነገው ዕለት ታህሳስ 12 ቀን 1967 ዓ.ም መሆኑ ይታወሳል።